ከ24 ዓመታት በኋላ ከሩሲያ መሪዎች መካከል ሰሜን ኮሪያን በመጎብኘት ቭላዲሚር ፑቲን የመጀመሪያው መሪ ናቸው። ይህ የአሁኑ ጉብኝታቸው ሁለተኛቸው ሲሆን የመጀመሪያው ጉብኝታቸው እንደ አውሮፓውያኑ አቆጣጠር በ2000 ነበር። ውድ የፌርማታ ቤተሰቦች፣ ለዛሬ አጠቃላይ የጉብኝቱን አንድምታ አስመልክቶ PBS News የሰራውን አጠር ያለ ዘገባ እንነግራችኋለን። ለቻናላችን አዲስ ከሆናችሁ በዩቲዩብም ቤተሰብ እንድትሆኑ እንጋብዛለን። እንቀጥል። ፕሬዚዳንት ቭላዲሚር ፑቲን በሁለቱ ሀገራት መካከል ያለውን አጋርነትና ሰሜን ኮሪያ በዩክሬን ጦርነት ላይ የምታደርገውን ድጋፍ ለማጠናከር ኪም ጆንግ ኡንን ጎብኝተዋል።
Comprehensive partnership.
ዛሬ የተፈረመው ሁሉን አቀፍ የትብብር ስምምነት ከሌሎች ነገሮች በተጨማሪ በዚህ ስምምነት ውስጥ ካሉ ወገኖች መካከል አንዱ ላይ ጥቃት በሚሰነዘርበት ጊዜ የጋራ መረዳዳትን ያጠቃልላል።
The U.S. and Ukraine
አሜሪካና ዩክሬንም የራሳቸውን የመከላከያ ስምምነት ተፈራርመዋል። ከነጻነታችን በኋላ በእኛና በአሜሪካ መካከል በጣም ጠንካራ ስምምነትን ተፈራርመናል። ጦርነቱን እንዴት ማቆም አለብን የሚለውን የዩክሬንን ራዕይ ለመደገፍና ለመምከር 100 አገሮችና ዓለም አቀፍ ድርጅቶች በስዊዘርላንድ ተገኝተዋል። የዩክሬን ሉዓላዊነትና የግዛት አንድነት መከበር አለበት። ይህን የምትለው የብዙ ሀገሮች ድጋፍ እውነታ ላይ ቆመ መሆኑን ስታውቅ ደግሞ በመጨረሻም ዩክሬን ከሩሲያ ጋር ለድርድር ስትቀመጥ ክንዷን ያበረታዋል ማለት ነው።
Ukrainian families.
የሰላም ግፊቱ በቀጠለበት በዚህ ወቅት በሺዎች የሚቆጠሩ ዩክሬናውያን ቤተሰቦች በሩሲያ የተወሰዱባቸውን ሕጻናት ለመታደግ እየታገሉ ይገኛሉ። አዲሱ ምርመራ እንደሚያሳየው ከሆነ ደግሞ ብዙዎቹ በሩሲያ የማደጎ ድረገጾች ላይ ይገኛሉ። እዚህ ላይ ሕጻናቱን ከሚወዷቸው ሰዎች ጋር ለማገናኘት ያለውን አስቸጋሪ መንገድ እንመለከታለን።
Welcome to PBS News Weekly. I'm Nick Schifrin. This week, Russia and North
በዚህ ሳምንት ራሽያና ሰሜን ኮሪያ ግንኙነታቸውን ያጠናከሩ ሲሆን የሁለቱ ሀገራት መሪዎች ስትራቴጂካዊ ስምምነቶችን ተፈራርመዋል። ስቴፋኒ ሳይ እንደዘገበችው ከሆነ ስምምነቱ እርስ በርስ ወታደራዊና ኢኮኖሚያዊ ድጋፍ ማድረግ ላይ ያተኮረ ነበር።
As the Russian jet
የሩሲያው ጄት ፒዮንግያንግ ሲገባ ሰሜን ኮሪያውያን ቀይ ምንጣፍ ዘርግተው የተቀበሉ ሲሆን ኪም ጆንግ ኡን ቭላዲሚር ፑቲንን ከ24 ዓመታት በኋላ እንኳን ደህና መጣህ በማለት አቀባበል አድርገውለታል። ፑቲን በዩክሬን ጦርነት ላይ ሰሜን ኮሪያ እንድትደግፈው የሚፈልግ ሲሆን ኪም ጆንግ ኡን ደግሞ በመልሱ ኢኮኖሚያዊና ወታደራዊ ድጋፍን ተስፋ ያደርጋል። ከቅርብ ዓመታት ወዲህ አገራቱ የበለጠ ጠንካራ ግንኙነት የፈጠሩ ሲሆን ኪም ጆንግ ኡን በ2019 ለመጀመሪያ ጊዜ ወደ ሩሲያ ከተጓዘ በኋላ በ2023 ደግሞ ፑቲንን ለማግኘት ሄዶ ነበር። ነገር ግን ሁለቱም ጉዞዎች መደበኛ የሆነ ጥምረት ሊፈጥሩ አልቻሉም። አሜሪካ ሰሜን ኮሪያ ሩሲያ በዩክሬን ለምታደርገው ጦርነት ጥይትና የጦር መሳሪያ የምትልክ ሲሆን በምትኩ ሩሲያ የሰሜን ኮሪያን የኒውክሌር መርሃ ግብር ትደግፋለች የሚል ክስ ብታቀርብም ፑቲንና ኪም ግን እንዲህ አይነቱ የንግድ ትስስር የተባበሩት መንግስታትን ማዕቀብ ስለሚጥስ አላደረግነውም በማለት ክደዋል። ነገር ግን በመጋቢት ወር ሩሲያ የ veto power ዋን ተጠቅማ የተባበሩት መንግስታት ድርጅት በሰሜን ኮሪያ የኒውክሌር ማዕቀብ ላይ የሚያደርገውን ቁጥጥር እንዲያቆም አድርጋለች። ለሩሲያ ፖሊሲ ያላችሁን ቋሚና የማይናወጥ አቋም በጣም እናደንቃለን። ይህን ስል ለአስርተ ዓመታት የቆየውን የአሜሪካን ኢምፔሪያሊስት ፖሊሲና አጋሮቿ ላይ የምናደርገውን ትግል እያመላከትኩ ነው። የዛሬው ጉባኤ ከቀዝቃዛው ጦርነት በኋላ በሁለቱ አገራት መካከል ያለውን ጠንካራ ግንኙነት መደበኛ እንዲሆን አድርጎታል። ለሁለቱ ሀገራት ታላቅ የመሪነት ሀሳቦች ሕጋዊ መሰረት በመጣል የሁለቱ ሀገራት ግንኙነት ወደ አዲስ ከፍተኛ የትብብር ደረጃ ከፍ ብሏል። ስምምነቱ በሁለቱ ሀገራት መካከል የወታደራዊ ቴክኒካል ትብብር፣ የጋራ መከላከያና ስምምነት እንዲሁም ምዕራባውያን በሰሜን ኮሪያ ላይ የሚጥሏቸው ማዕቀቦች መቃወምን ያጠቃልላል። ስምምነቱ ከመገለጹ በፊት ፔንታጎንም ቀይ መስመሩን አስምሯል። በሩሲያና በሰሜን ኮሪያ መካከል ያለው ጥልቅ ትብብር አሳሳቢ ሊሆን የሚገባው ነገር ነው። በአውሮፓ የሚሆነው ነገር ለኤዥያ ጉዳይዋ ነው። በኤዥያ የሚሆነው ደግሞ ለእኛ ጉዳያችን ነው። የኔቶ ጸሐፊ ጄንስ ስቶልተንበርግ ከጉባኤው ቀደም ብሎ ትናንት ከውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ተገናኝተዋል። አንተ እንዳልከው ሩሲያ በዩክሬን ያለውን ጦርነት ለማስቀጠል የሚያስፈልጓትን ነገሮች ሁሉ ይሰጡኛል ከምትላቸው አገራት ጋር ያላትን ግንኙነት ለመገንባትና ለማጥበቅ በተስፋ መቁረጥ ስትንቀሳቀስ ተመልክተናል። በፒዮንግያንግ ሁለቱ መሪዎች ጥልቅ የሆነ አጋርነታቸውን ያሳዩበት ጉብኝት በራት ግብዣና በመጠጥ ተጠናቋል። ፑቲንና ኪም ሁሉን አቀፍ የስትራቴጂክ አጋርነት መፈራረማቸውን አስታውቀዋል። ፑቲንም ፈርቀዳጅ ሰነድ ብለውታል። እንግዲህ አንዳንድ ዝርዝሮችም ሲወጡ እየተመለከትን ነው። አንተ በዛ መልኩ ታየዋለህ? ትልቅ ጉዳይ ነው።
አስፈላጊም አሉታዊም ነገር ነው። ሁለቱም ይመስለኛል። ነገር ግን በሁለቱ ሀገራት ዋና ዋና ግንኙነቶች ተፈጥሮ ላይ መሰረታዊ ለውጥ የሚያስከትል አይመስለኝም። ውድ የፌርማታ ቤተሰቦች፣ በነገራችን ላይ እኒህ ሰው በ1994 ሰሜን ኮሪያ የኒውክሌር ፕሮግራሟ እንድትዘጋና በምትኩ የኢኮኖሚ ድጋፍ እንድታገኝ የሚያደርገውን ድርድር የመሩት የጆርጅ ታውን ዩኒቨርሲቲ ፕሮፌሰር ሮበርት ጋሉቺ ናቸው። እንቀጥል። ሩሲያ በዩክሬን ላይ የምታካሄደውን ወረራ በተሳካ ሁኔታ እንድታደርግ በማገዝ ረገድ ሰሜን ኮሪያ ከምታደርገው ድጋፍ አንጻር ከተመለከትነው ጥሩ ዜና አይደለም። በሌላ በኩል ራሽያዎቹ ወደ ሰሜን ኮሪያ ምን ለማስገባት እንዳሰቡ እርግጡን ማወቅ አይቻልም። እስኪ ነገርየውን ወደምናውቀው አስፈላጊ ነገር ዝቅ እናድርገው። ፑቲን የወታደራዊ ቴክኒካል ድጋፍን አንስቷል። ይሄ የሚያሳስብ ይመስልሃል? ከፒዮንግያንግ የኒውክሌር መሳሪያ አቅም አንጻርስ ይሄ ምን ማለት ነው? ምን ሊያስገቡ ይችላሉ?
Pyongyang's nuclear weapons capability. What could they transfer?
ቁልፉ ጉዳይ ሩሲያውያን ሰሜን ኮሪያውያን የበለጠ ውጤታማ የሆነ አስጊ የኒውክሌር ጦር መሳሪያ አቅም እንዲኖሯቸው በቁሳቁስ ረገድ ይረዱ ይሆን ወይ የሚለው ነው። ይህን ስል መሳሪያዎቹን ብቻ ማለቴ ሳይሆን ከቀላል fusion የጦር መሳሪያዎች በተቃራኒ ቴርሞ ኒውክሌር የጦር መሳሪያዎች እርዳታ ይኖራሉ ወይ ማለቴ ነው። ተሽከርካሪዎችን ያቀርባሉ? ባላስቲክ ሚሳይሎችንስ ይሰጧቸዋል? በልዩነት ደግሞ አህጉር አቋራጭ ባላስቲክ ሚሳይሎችንስ ይሰጧቸዋል? የሰሜን ኮሪያ ባላስቲክ ሚሳይሎች አሜሪካ የመድረስ ብቃት አላቸው? በሚሳይሎቻቸው ይተማመናሉ? የሚሉ ጥያቄዎች ለረዥም ጊዜ ትልቅ ጥያቄ ሆነው ቆይተዋል። ይህን ስናስብ ደግሞ እነዚህ ሚሳይሎች የኒውክሌር ቦምብ ታጥቀው አሜሪካ ድረስ የሚደረገውን ጉዞ ተቋቁመው ስራቸው መስራት ይችላሉ ወይ በሚለው ነገር ላይ እርግጠኞች መሆን አይችሉም። እንግዲህ እኛ በምንረዳው ቋንቋ ሩሲያ እንዲህ ያሉ መሳሪያዎችን መቼና እንዴት ወደ ሰሜን ኮሪያ ለማስተላለፍ ቁርጠኛ ትሆናለች የሚለው ነገር ላይ ምንም ግልጽ የሆነ ነገር የለም።
I assume those would be violations.
እነዚህ ነገሮች ዓለም አቀፍ ሕግና ማዕቀብን የሚጥሱ ናቸው ብዬ ገምታለሁ። ሁለቱም ሀገራት፣ በተለይ ሰሜን ኮሪያ በተለያዩ ማዕቀቦች ውስጥ ነበረች። ባለስልጣኖቻችንን የምታምን ከሆነ አገራቱ በዩክሬን ለሚደረገው ጦርነት የጦር መሳሪያዎችና ጥይቶችን በማዘዋወር ቀድሞውንም እነዚህ ማዕቀቦች ጥሰዋል። ከዚህ በፊት ከሰሜን ኮሪያ ጋር በነበረው የዲፕሎማሲ ስራ ላይ ከፍ ባለ ደረጃ ተሳትፈሃል። አሁን በባይደን አስተዳደር ምን መደረግ አለበት ትላለህ? ሩሲያውያን የሚያደርጉትን መቃወም አለብን። ይህ የመጀመሪያው ነው። ከዚህ በኋላ ሩሲያዎቹ ውሎ አድሮ ከኒውክሌር መሳሪያ የጸዱ እንዲሆኑ ወደሚደረጉ አቅጣጫዎች ሲያመሩ ለመመልከት ፈቃደኞች መሆን የለብንም። ሩሲያውያን እኮ ከቻይናውያንና ከተቀረው ዓለም ጋር ሆነው በተባበሩት መንግስታት በኩል በሰሜን ኮሪያውያን የባላስቲክ ሚሳኤልና የኒውክሌር ጦር መሳሪያ ልማት ላይ ማዕቀብ ሲያደርጉ ነበር። ከዚህ ውጭ ሌላ ነገር የለውም። አሁን ያሳዩት ምልክት ግን ከዚህ በኋላ ይህን ማዕቀብ እንደማይቀበሉት ነው። ይህንን ደግሞ መቃወም አለብን።
You said it was bad.
መጥፎ ዜና ነው ብለሃል። የዚህ ስምምነት አካል የጋራ መከላከያ ስምምነትን የሚያካትት መሆኑ መጥፎ ዜና ነው። ምን ማለት እንደሆነ አላውቅም። ስምምነቱ ፊት ለፊቴ ቢኖርና እኔ በተረዳሁት ልክ ሌላ ማንም ሰው ባይረዳው እንኳ እንዲህ ነው ብሎ ለመናገር ከባድ ነው። ማለቴ ሩሲያዎቹ ስምምነቱን ሲፈጽሙ ህብረት ብለው አልጠሩትም። ህብረት ብለው የጠሩት ሰሜን ኮሪያዎቹ ናቸው። እስከማውቀው ድረስ ለመጨረሻ ጊዜ ሩሲያውያን በጸጥታ ቁርጠኝነት ዙሪያ ስምምነት የፈረሙት በ1994 በቡዳፔስት ማስታወሻ ላይ የዩክሬንን ደህንነት አደጋ ላይ እንደማይጥሉ ቃል ሲገቡ ነበር። ነገር ግን ያ ቃል ምን ዋጋ እንዳለው ሁላችንም እናውቃለን። ሮበርት ጋሉቺ፣ ለትንታኔህ አመሰግናለሁ።
Analysis. Appreciate it.
Thank you much.